በውጭም በውስጥም ያላችሁ ምእመናን ምእመናት፣ ከሩቁም ከቅርቡም የተሰበሰባችሁ፣ የእግዚአብሔር አምላክ ስለ ሁላችን ያለውን ፍቅር ለመረዳትና ለመገንዘብ እዚሁ ተጸምዳችሁ የከረማችሁ ሁላችሁ፣ የዛሬው ዕለት ሁላችንም እንደምንገነዘበው የሃይማኖታችን ዋና መሰረታዊ የሆነ ነገር የተፈጸመው በዛሬው ዕለት ነው። እስከ ዛሬ ድረስ በተስፋ ቃል ነው የነበረው። የመጀመሪያዎቹ የበደሉት ሰዎች ሲያለቅሱ አይዟችሁ ከጊዜ በኋላ አድናችኋለሁ የሚል ቃል ነበረ የተሰጠው። ያ የተስፋ ቃል በነቢያትም በኋላም ጌታ ራሱ በመጣ እየተነገረ ነው የቆየው። ግን ጌታ ከመጣ በኋላ በዚሁ ዕለት የተባለውን ቃል በሙሉ ተፈጽሟል። ቅድም ከጌታ ቃል እንደሰማነው በመጨረሻ ጊዜ የተናገረው ሁሉም ተፈጽሟል ነው ያለው። የጎደለ ነገር የለም። ከዚሁ ለመድረስ የነበረው ጎዳና ግን ምን ያህል አስቸጋሪ እንደነበረ ልብ ብለን አጢነነው ከሆነ የሰማነውን ነገር ሁሉ እንኳን ነገሩን ተቀብሎ ለማስተናገድ ለመስማትም የሚያዳግት ነው የነበረው። አዎ፣ ይሄ አንድ የሚያስመለክተው ነገር አለ። እግዚአብሔር ለሕዝቦቹ ያለው ፍቅር ምን ያህል ነው? ይህንን ከባድ ለመሆኑ ለማወቅ የምንችለው እኛ በመካከላችን ያለን ፍቅር ምን ያህል እንደሆነ ስናስበው ብቻ ነው። እስከምን ድረስ ተዘጋጅተናል? እኛ ወንድሞቻችን እህቶቻችን እንወዳችኋለን ብለን በምንናገርበት ጊዜ እስከምን ድረስ ነው የተዘጋጀነው ፍቅራችንን ለመግለጽ? ጌታ ግን የወደደውን ዓለም ለማዳን በመጣ ጊዜ በስራ የገለጸውን ነው ዛሬ ስናይ የዋል ነው። ይሄ ቀን እንዲሁ ዝም ብሎ አይደለም የመጣው። ቀደም ሲል በቅዱስ መጽሐፍ እንደተነገረው እግዚአብሔር ዓለሙን ሁሉ ስለወደደ በወንጌላዊ ዮሐንስ አንዱ ልጁን አሳልፎ ሰጠ የሚለውን ቋንቋ ዛሬ ነው በዚሁ የተፈጸመ። ከቻልን መስማትና ማወቅ መገንዘብ ከቻልን ምን ያህል ነው፣ ምንድነው ስለኔ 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 ለኔ ሲል የተቀበለው መከራ ምን ያህል ነው የሚለውን ጥያቄ ነው እያንዳንዱ መጠየቅ ያለበት። ለምን ሁላችንም የእሱ ባለሟሎች እንድንሆን ነው የምንጠየቀው ያለ። የእሱን ባለሟልነት ለማግኘት ስንጠየቅ እንዲሁ እኛ ከመሬት ተነስተን ለሱ የሚያስፈልገውን ክብር በመስጠት ብቻ ሳይሆን አስቀድሞ ለኛ ክብሩን ፍቅሩን ስለሰጠንና መከራውን ስለተቀበለልን ከሱ የበለጠ የሚያስብልን፣ የሚጨነቅልን፣ የሚወደን፣ የሚያድነን አለመኖሩ እንግዲህ ያዘዘውን ትእዛዝ ተቀብለን እኛ ደግሞ መከተል እንዳለብንና ተጠቃሚዎች ሆነን እንድንኖር ለማለት ነው። ማንም ሰው በእውነቱ እንደምናየው መጽሐፍ ቅዱስም አነበብኩ ብሎ እንደሚናገረው ወንዱም ሴቱም እግዚአብሔርን እጠላለሁ የሚል ሰው የለም። ወዳለሁ ነው የሚለው። እስከምን ድረስ ነው ግን የተሰለፈው እግዚአብሔርን በመውደድ ሃይማኖቱን? ማቸም ሃይማኖታችን ነው እግዚአብሔር የሚሆነን ያለ። ከእግዚአብሔር ጋር መገናኛ ድልድያችን ሃይማኖታችን ነው። እስከምን ድረስ ነው እኛ በዚሁ ላይ የተሰለፍነው?
ገብቶናል ወይ? ተረድተናል ወይ? የእግዚአብሔር ፍቅር በእኛ ላይ ያለው የነበረው እና ፍቅሩን ለመግለጽ የገለጸው የተቀበለው መከራ ሰምተናል ወይ? ቅድም እንደተባለው እንኳን በእውነቱ በእያንዳንዱ ላይ አርፎ ሊሸከመው በጆሮ ለመስማቱም በጣም እጅግ በጣም ሲከብድ ነው። ይህ ሁሉ ግን እርግጥ ተፈጽሟል። ይህ ሁሉ በሚሆንበት ጊዜም ደግሞ እግዚአብሔር ፊቱን አላዞረም። አይ አሁንስ በቃኝ አላለም። አሁንስ በዛ አላለም። ሁሉንም በእውነቱ ተቀብሎ እኛን በቸርነቱን ጎብኝቶናል፣ አድኖናል። አሁን እንደገና እሱ እንዳልመጣ ይህን ሁሉ መከራ እንዳልተቀበለ እንዳላዳነን አስተምሮ በምን መንገድ መሄድ እንዳለብን ካስረዳ በኋላ ሁሉንም ዘንግተን ዝም ብለን እንደምንሯሯጥ እኛ ሁላችን እናውቀዋለን። ከእንግዲህ ወዲህ መከራ የተቀበለውን የተሰቀለውን የሞተውን የተነሳውን ክርስቶስ አምኖ ከመቀበል በስተቀር ለሁለተኛ ጊዜ የሚሰቀል ክርስቶስ የለም። የምንማረው ያለ እንድንገነዘብና እንድንቀበል ነው። እንድንቀበል የምንጠየቀው ደግሞ የተቀበልነውን በስራ እንድንገልጸው ማለት ነው። ስለ ፍቅር ከሆነ የምንናገረው እሱ በእኛ ላይ እንዳሳየው ፍቅር እኛ በመካከላችን እንድናሳይ ነው። ስለ ቸርነት፣ ስለ ርኅራኄ፣ ስለ መረዳዳት እንደሆነ ይሄ ነው እግዚአብሔር የሚፈልገው ያለ ይሄ ብቻ ነው። መረዳዳት፣ መተጋገዝ፣ ርኅራኄ፣ ፍቅር፣ ስምምነት፣ እነዚህ ናቸው የእግዚአብሔር ምርጥ ቃላት በስራ መገለጽ ያለባቸው። እና ይሄ ነው እንግዲህ እኛ ቤተክርስቲያን የምታደርገው ያለ እግዚአብሔር ለሰው ልጆች ያሳየውን ፍቅሩን የፈጸመውን በስራ የገለጸውን ምእመናን በእግዚአብሔር የሚያምኑ እግዚአብሔርን የሚከተሉ ሰዎች እንዲቀበሉት እንዲገነዘቡትና የሕይወታቸው መመሪያ እንዲሆናቸው ማለት ነው። ይህ እስከሆነ ድረስ በእውነቱ ዓለማችን የፍርሃት የጭንቅ የንትርክ አይደለችም። የሰላም የመላእክት ዓለም ነው የምትሆነው። በፍቅር በአንድነት በስምምነት እግዚአብሔርን ቅዱስ ቅዱስ እያሉ እያመሰገኑ የሚኖርባት ዓለም ነው የምትሆነው። ከዚሁ ከሚጣፍጠው አየሯና ከሚያምረው ልምላሜ ያለው ዛፎቿን ሁሉ መካከል ሆኖ እንደ መላእክት ሆኖ መኖር ማለት ነው። ግን እዚያ ለመድረስ እንደዚህ ያለውን ሕይወት ገንዘብ ለማድረግ መጀመሪያ ጌታን መረዳት፣ መገንዘብ፣ ያደረገውን ማመን፣ ማወቅ፣ ከዛም በላይ እኛም የጌታ ተከታዮች ነንና በዚያው አቅጣጫ መራመድ ነው። ይሄ እስከሆነ ድረስ ችግር የለም። ይህ እስካልሆነ ድረስ ግን በእግዚአብሔር ዘንድ አንድ ነገር ብቻ ነው ተቀባይነት ያለው፣ ቀጥተኛ የሆነ ነገር። አንድ ሰው ሁለት ሰዎች ሲነጋገሩ አንተ እውነቱን ትናገራለህ ወይስ ደግ ሰው ትሆናለህ ይለዋል። ምን ማለት ነው? ደግ ሰው መሆን በዓለማችን ላይ መዋሸት ማለት ነው። እውነቱን መናገር ግን ሊያስጠላም ይችላል፣ ሊያስቆጣም ይችላል። እኛ ከእግዚአብሔር ጋር በምንኖርበት ወይም በምንገናኝበት እውነተኞች መስካሪዎች፣ የእግዚአብሔርን ሰዎች በምናስተናግድበት እውነት በእውነት ነው እንጂ የዚህ ዓለም ቋንቋ እኛ የፈጠርነውን ቋንቋ አያገለግልም። እና በእውነቱ በዛሬ ብዙ የሚያናግር ያለ ጠቅላላ ለሰው ልጅ የተሰጠ ጸጋ በዛሬ ነው የተገለጸው። ምኑን ይናገሩታል? ምን ይጨብጡታል? እግዚአብሔር ሁሉንም ስለኛ ሲል ተቀብሎታል። ሁሉንም በስራ ላይ አውሎታል። አሁን ትላንትናም ተትላንት ወዲያም እንደተነጋገርነው ትንሽ ትንሽ ሞካክረናል። የአሁኑ ጊዜ ደጅ ጥናት አይደለም። የተፈጸመውን ነው የምናስረዳው። ያለ ተፈጽሟል፣ ይሄ ተፈጽሟል። የተፈጸመውን ግን እኛ በእውነቱ በእውነተኛው መንገድ ተገንዝበን እንድንኖርበት ብቻ ነው። ሌላ ነገር የለም። ይህ ሁሉ ጣር ጋር ሳናውቅ ሳንገነዘብ ጊዜው እንዳያልፍ፣ ትላንትም እንደተባለው ጀንበሯ እንዳትጠልቅ፣ የጀንበር መጥለቅ ጉዳይ በእያንዳንዳችን ላይ ስራዋን አላቆመችም፣ አታቆምም። የታዘዘችውን ነው የምትሰራ። የምንሰራው ስራ ሁሉ አሁን ነው። አሁን አብረን እያለን ነው። እድሜውም ጤንነቱም ቦታውም ሁሉ ተሰጥቶናል። አሁን የማያስፈልጉ ምክንያቶችን ማራቅ ያስፈልጋል። ዛሬ የምናኮርፈው ተበድለን ነው። ሳንበደል እናኮርፋለን። ሳይሰድቡን እንቀየማለን። ከየትኛው አቅጣጫ ነው የመጣ ብለን እንጠላለን ሰውን ሁሉ። አቅጣጫ፣ የአቀማመጣችን አቅጣጫ ምን ኃጢአት አለበት? የአገኛኘታችን አቅጣጫ ምን ኃጢአት ይኖርበታል? ከዚህ ነው የመጣ ተብሎ ጥላቻ እንዳለ ይነገረናል። ይህንን ስንመለከተው ሰው ምን ያህል ነው ከመገንዘብ ወደኋላ ያለው? ምን ምክንያት አለው እሱ? እግዚአብሔር ግን ይህ ሁሉ የተፈጸመበትን፣ ይህ ሁሉ ሊገመት የማይቻለውን ነገር ሲፈጸምበት በትዕግስት ሁሉንም ማድረግ ሲችል፣ እኛ እኮ ወዲያውኑ መልስ የማንሰጠው አቅመ ቢሶች ስለሆነ ነው። እግዚአብሔር ሁሉን ማድረግ ሲቻለው ዝም ብሎ በትዕግስት ይግረማችሁ። በመጨረሻ ደግሞ የሚያደርጉት ስለማያውቁ ይቅር በላቸው ነው። የኔም የእናንተም ሳናውቅ ነው እንጂ እያወቅን አይደለም እንደዚሁ የምናደርገው። እውቀቱን እንዲገልጽልን እንዲያበራልን ያወቅነውን ደፍረን በእውነተኛው መንገድ አካሄድ በስራ ላይ እንድንገልጽ እግዚአብሔር እንዲረዳን ልባችንን ለሱ መስጠት ብቻ ነው፣ ሌላ አይደለም የሚያሳካልን። በእውነቱ እዚህ አካባቢ ከዚህ መንደር ወጣ ብሎ ይህንን የሚያስተካክል ክሊኒክም የለም፣ የጤና ጣቢያ የለም፣ ዶክተሩም የለም፣ ማንም የለም። ከእግዚአብሔር ጋር ያለው ግንኙነቱ ዶክተሩ እግዚአብሔር ብቻ ነው። ነርስ ሆና የምታገለግለው ቤተ ክርስቲያን ናት። ቤተ ክርስቲያን እግዚአብሔር የሰጣትን የፈቀደውን ትምህርት ነው የምታስተምረው። ለዚሁ ነው ሁልጊዜ የተነገራትን ይዛ የምትቀርበው። እኔ ግን አንድ ነገር ላሳስባችሁ፣ ከነዚህ ከወላጆቻችን መገኘት ምን ያህል እድል መሰላችሁ? የሃይማኖት አኗኗራቸውና የሃይማኖት ስራቸው፣ ቋንቋቸው የጨረሱ ሰዎች እኮ ሞልተዋል። በአሁኑ ጊዜ ምን ብለው እንደሚጸልዩ ግራ የገባቸው አማንያን ነን ባዮች ሞልተዋል በዓለማችን ላይ። እዚህ አይታችሁ እንደሆነ አላለቀም እኮ። አዎ፣ የእግዚአብሔር ነገር የሚያልቅ አይደለም፣ በቀላሉ የሚያልቅ አይደለም፣ የሚሻሻል አይደለም። ስለዚህ ከነዚህ ወላጆች መገኘታችን አያኮራችሁም? አሁን ደግሞ ልጆቻቸው በእውነቱ ብዙ የሚያንጸባርቁ ወረቀቶች ተፈጥረዋል። ስዕላ ስዕሎች ድሮ ማናቃቸውን ድምጾች፣ እኛ ድሮ የምናውቀው የያሬድን ዜማ ብቻ ነበር። ዛሬ ሌሎች ብዙ ነገሮች ተፈጥረዋል። ብዙዎቹም ወደዛ መንደር እየጎተቱብን ነው። የሆነ ሆኖ ተስፋ የሚያስቆርጥ አይደለም የአንዳንዶቹ ወደዛ መሄዳቸው። እውነተኞቹ ልጆች ይኸውላችሁ ምን ያህል ሰዓታት ነው እዚህ ያጠፋችሁት ያዋላችሁት? ከረቂቁ አምላክ ጋር ስትነጋገሩ ከጥንት ከተማራችሁት ከመጽሐፍ ቅዱስ ከወረሳችሁት ሐዋርያት ከሰጡት ትምህርት፣ ወላጆች የሐዋርያትን እግር ተከትለው ካስተላለፉልን ቀኖና፣ ትውፊት፣ ከዛ ውስጥ ገብታችሁ ለመስራት ፈቃደኞች የሆናችሁ እና ሆናችሁ በስራ የገለጻችሁ ስንቶቹ ናችሁ? ይሄ አኮራም እንዴ? ይህ ፋሲካም ይሁን የልደት የሌላውን ጉዳይ በመጽሐፍ ተጽፎ ክርስቶስ የተወለደበት በዚህ ዘመን ነው አሉ ተብሎ የሚነገርባቸው በስመ ክርስትና የሆኑ ሀገሮች አሉ። እኛ በተለያየ መንገድ ወደየቦታው ስንሄድ የምናየውን አኳኋን ነው። ዛሬ ብዙ ሰዎች እኮ እየተገረሙ ነው። ምንድን ነው እነዚህ ሰዎች መስቀል የተገኘበትን በዓል ለማክበር ይህን ያህል ሕዝብ፣ ክርስቶስ የተጠመቀበት የሚባለውም በሜዳ ላይ ይህን ያህል ሕዝብ፣ ልደትና ፋሲካ 55 ቀናት በሙሉ እግዚኦ እያሉ ወደ እግዚአብሔር አቤቱታ እያቀሩ እነማን? በቤተ ክርስቲያን ውስጥ ያሉ ቤተሰቦች በሙሉ ሕፃናት። አሁን እዚህ ከአንድ 4 ዓመት እንኳን ያልሞላው ልጅ ስናገር ነበር። ምክንያቱም እሱም አጠገቡ ከነበሩት ታላላቅ ወንድሞቹና እህቶቹ ያላነሰ ነበረ የሚወድቀው የሚነሳው። በዚሁ ነው ኢትዮጵያውያኖች የሚያድጉት፣ በዚሁ ነው ያሉት። አሁንም እኛ አዋቂዎች ነን ባዮች ካላበላሸነው ሕዝባችን አለ። ካህናት ነን ባዮች የሚገባንን ትምህርት ለሕዝበ ክርስቲያኑ ከማስተላለፍ ወደ ኋላ ካላልን ሕዝቡ በአንቃዕዶ እየጠበቀ ነው። በአንቃዕዶ። ከዚህ የበለጠ የዘገየ ሰዓት አለ? አሁን ራበን ብለው የሚቁነጠነጡ ሰዎች ይመስላሉ። እኛ እኮ እኔ ሌሎቹን ለመንቀፍ ብዬ አይደለም። በሰው ሀገር እንኖራለን በተለያየ ምክንያት። ከ20 እና ከ30 ደቂቃ በኋላ ሁሉም ሰዓቱን ያያል። አገልጋዩም ሊያገለግል አይችልም። ማቋረጥ አለበት። ሕዝባችን ተመልከቱ፣ ወደ እግዚአብሔር ሄዶ መንፈሱን ለእግዚአብሔር ሰጥቶ የመጣበትን ዓላማ በሕሊናው እያንዳንዱ ከእግዚአብሔር ጋር የሚነጋገርበት ጊዜ ነው። ለዚሁ ነው ከእንደዚህ ያለ ግሩም የሆነ ሕዝብ ዛሬ ብዙ ተሻሚ የሆኑ ልማዶች በሀገራችንም እያንዣበቡ ነው። ይህም ሆኖ የውላችሁ እንደዚሁ ነው የኛ ሕዝብ። እኛ የምንጸልየው ይሄ እግዚአብሔር የሰጠንን ጸጋ እንዳያቋርጥብን ከራሴ ጀምሮ ኃላፊነት ያለብን ሰዎች ሕዝቦቻችንን እንዲረዱ ማድረግ ብቻ ነው። ሕዝቡ ከተረዳ ወደ ኋላ አይልም። ያዘዙት ይሆናል። አገልግሎቱን ይሰጣል። የጉልበት ብቻ ሳይሆን የገንዘቡም የጉልበቱም የሐሳቡም አገልግሎት ያበረክታል። ግን እኔና ወንድሞቼ ተዘጋጅተን መገኘት ይኖርብናል። ተሸላልሞ መዋል ማደር ማለፍ በአንዳንድ ቦታ ላይ መገኘት በቂ አይደለም፣ አያገለግልም። በአሁኑ ጊዜ ሁሉም መብቱን አውቋል። ልወቅ፣ ምንድን ነው ይሄ? በምስጢር የተሸፋፈነ ነገር የለም። አንተ አትደርስበትም፣ አትደርሽበትም፣ ዝም በሉ ብቻ ይህን ተከተሉ የሚባልበት ጊዜ ሄደ። አሁን ሁሉም ምንድን ነው ባይ ስለሆነ እኛ የዚሁ አገልጋዮች መዘጋጀት አለብን። ካህናት፣ ዲያቆናት በእውነቱ በዚሁ ኃይለኛ ቦታ ላይ ተሰማርቶ እንደው በቃ ዝም ብሎ በቸልተኝነት መሄድ ስለማይቻል እንድናስብበት። በተረፈ ሕዝባችን ተመልከቱ። ዛሬ 21ኛ መቶ ዘመን ነው። ሞኞች አትሁኑ። በሌላ ቦታ በቤተ ክርስቲያን ስም እንደዚሁ ቀጥ ብሎ የሚያገለግል ሰው አታገኙም። 21ኛ መቶ ዘመን በእነሱ ቋንቋ ግሎባላይዜሽን ዓለም አንድ መንደር የሆነችበት ጊዜ ነው። ወሬ የነገሰበት ጊዜ ነው። አዲስ ነገር ከጎረቤትም ከየትም ከባህርም ከየጠረፉም የአሳውም የእንስሳቱም የእጽዋቱም ሁሉም እወቁን የሚሉበት ጊዜ ነው። ስለዚህ አባቶቻችን ካህናት በደንብ አድርጋችሁ፣ ከራሴ ጀምሮ ነው፣ ሁላችንም በደንብ አድርገን አገልግሎታችንን እናበርክት እንጂ ሕዝቡማ በደግነቱ ያስወቅሰናል እኮ፣ በዝግጁነቱ በፈቃደኛነቱ። እና የዛሬውን እናንተ ስትሰሙት ስለዋላችሁ በእውነቱ ገረፉት፣ ተፉበት፣ ጎተቱት፣ እንደው ሰቀሉት፣ ቸነከሩት። ይሄማ ስትሰሙት የዋላችሁት ነው። እኛ እንዴት ነው የምንቀጥለው ነው? እንዴት ነው ከወንድሞቻችን ጋራም ነው? ጌታ ማንን ለማስተማር ነው ሁሉ መከራ የተቀበለው? አዳምና ሔዋንን። እሺ፣ አዳምና ሔዋንን ነው። ግን አዳምና ሔዋን ማለት እኛ አይደለንም እንዴ? እኛ እስከ መቼ ድረስ? ለተወሰነ ላለፈው ጊዜ ነው። በዚሁ በገነትና በዚያ በሕግ መሻር የነበረውን ነገር ሁሉማ ተደመሰሰ፣ ዋጋው ተከፈለ። አሁን ደግሞ ወደፊት እያንዳንዱ ባልሆነ መንገድ እየሄደ እንዳይጠፋ ለአዳምና ለሔዋን ልጆች ሁሉ ትምህርቱ ማስተላለፍ አለብን። እነሱም ደግሞ ማዳመጥ ግዴታቸው ነው። ከዛ በኋላ እየተደጋገፉ መሄድ ነው። የተሰጠን ትምህርት ይኸው ነው። ትላንትም የተነገረን ትህትና ነው። ዛሬም የተሰጠን ፍቅር ነው። ነገ ደግሞ የሚሰጠን አሸናፊነት፣ ሰላም ነው። ነገ እንነጋገርበታለን። ስለዚህ ሃይማኖታችን እኮ በፍርሃት እኮ አይደለም ሃይማኖታችንን የምናምነው። እግዚአብሔርን እኮ የምናምነው በእኛ በክርስቲያኖች ዘንድ ይቆርጠናል፣ ይፈልጠናል ብለን አይደለም እኮ። ፍቅሩና ውረታው ስለበዛብን እኮ ነው። ከእኛ ምንም ሳይፈለግ በቃ በቸርነቱ ብዛት። ይህንን መገንዘብ፣ እግዚአብሔር በሰጠን መገንዘብ፣ ይህንን ሁሉ መገንዘብ አያስተኛም እኮ። ከተገነዘብነው አያስተኛም፣ ከመስመር ውጭ አያስኬድም። እግዚአብሔር እንኳን ግዴታችንን ሰርተን እዚህ ለመድረስ አበቃን። በቤተ ክርስቲያናችን በእግዚአብሔር ቤት ምስጋናው የተቆጠበ አይደለም። ምንም የሌላቸው ሰዎች በሌላ መንገድ ያቀርቡት ይሆናል። ዝም ብሎ አያልቅም፣ የተንዛዛ ነው ምናምን ነው። ምን ያርጉ? የሌላቸውን ከየት ያምጡ? ያለውን ለመንቀፍ ለማንቋሸሽ ሞክሩት በዚሁ ነው። ግድ የለም፣ እኛ የራሳችንን አያሰለቸንም። እግዚአብሔር ይባርካችሁ። እንበለ ደዌ ወሕማም፣ እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ በሰላም። አቡነ ዘበሰማያት በሉ።